ሰላም ጤና ቤተሰቦች፣ ማይኮ ነኝ። እንኳን ለ2014 ለአዲሱ ዓመት በሰላም አደረሳችሁ ልል እወዳለሁ። በዚህ ቻናል ጧት ጧት ብዙ ጊዜ ቪዲዮ ለቅቄ አላቅማ። ይህ የመጀመሪያ ነው፣ ምክንያት ስላለኝ ነው። በዚች ቀን ውስጥ ለበዓል ስንዘገጃጅ፣ ስንዋብ፣ ስናጌጥ፣ ከቤተሰቦቻችን ጋር ስንደዋወል፣ በዚህ መሀል አንድ ነገር ልብ እንድትሉልኝ እፈልጋለሁ። ልንደርስላቸው ደጃቸውን ልናንኳኳ የሚገቡ በጣም ብዙ ቤተሰቦች እንዳሉ ልንዘነጉ አይገባም። በውሏችን ውስጥ እኒህም ቤተሰቦች እናስብ። ምክንያቱም እኚህ ቤተሰቦች ደጃቸውን ዘግተው ቤታቸው ውስጥ እንዲህ የሚሉት ነገር አለ።
እኔ ከብቶኛል፣ ልጄም ታስሯል። ልጄ ነበረ ከብቶኛል።
እግሬ ጠቅላላ ሰውነቴ በቃ እርጅና የሚሆን አላውቅም፣ ያመኛል፣ በጣም አሞኛል።
ቤትም አርጅተዋል። አጠገብ አረጀች፣ ቤቱም አረጀ። ልጆቼ ግን አፈር ሆኖ ቀሩ።
ታዲያ ይህን ቪዲዮ የምትከታተሉኝ ቤተሰቦች ምን ለማድረግ አሰባችሁ? ካለን ከዚች ከተዋበችዋ ቀን ውስጥ ትንሽ ሰዓታችንን ሰውተን መድረስ ማገዝ ከቻልን ይህን ቪዲዮ ተከታትላችሁ የበኩላችሁን እንድትወጡ ስል በዚሁ አጋጣሚ ጥሪዬን አቀርባለሁ። ዛሬ በዚህ ቪዲዮ ከሰዋዊ በጎ አድራጎት ጋር በጋራ በመሆን በጣም ትልቅ ታሪክን ልንሰራ አስበናል። 2014ን ልናስባርካት ነው። ሌላም በተጨማሪ ደግሞ ብዙ ያገዙን ቤተሰቦች አሉ። ይህን ቪዲዮ እንድንሰራ ከዚህ በፊት እንዳያችሁት ከአርቲስት ሰራዊት እንዲሁም ደግሞ ከአርቲስት ሚኪ ጋር በመሆን አንድ አጭር መልእክት የያዘ ቪዲዮ ወደ እናንተ አድርሰን ነበር። ቀጣይ ዓመትን የተለያዩ ቤተሰቦችን እንጎብኝ፣ እንጠያየቅ የሚልን ቪዲዮ ይዘን ነበር። ይህንን ቪዲዮ ከሰራንም በኋላ በጣም ብዙ ቤተሰቦች ስላገዛችሁን፣ ስለደገፋችሁን እጅግ አድርጌ እያመሰገንኩ የተዘጋጀውን ስጦታ ይዘን ከሰዋዊ በጎ አድራጎት ማህበር ጋር በጋራ የሰራንላችሁን አንድ አጭር ምርጥ ቪዲዮ ተከታተሉልን። በዚህ ቪዲዮ 2014 በጣም ተባርካለች። ብዙ እናቶች ባርኳቸዋል። በቀጣይ እኛም ያዘጋጀነውን የገንዘብ ስጦታ፣ የዶሮ፣ የዘይት እንዲሁም ደግሞ በሰዋዊ በጎ አድራጎት ማህበር የተዘጋጀውን ስጦታዎች በመያዝ ወደ ተክለ ሃይማኖት የምንሄድ ነው የሚሆነው። ቀጣይ የሚሆኑን በሙሉ እንድትከታተሉ ስል በፍቅር ጠይቃለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ጥሩ ጊዜ ይኖረናል። በዚሁ አጋጣሚ ይህንን መልካም መልእክት እንድናስተላልፍ ላገዙ ለእነ አርቲስት ሰራዊት፣ ለአርቲስት ሚኪ እንዲሁም ደግሞ ለአርቲስት ዳኜ እጅግ አድርጌ ማመስገን እፈልጋለሁ። ቀጣዩን በፍቅር እንድታዩ እፈልጋለሁ። ሌላው ዛሬ ምሽት ላይ በጣም ምርጥ የምትዝናኑበት prank ይዤ እቀርባለሁ። 3 ሰዓት ላይ ይጠብቁ። የበዓል prank ነው። በጣም ትወዱታላችሁ፣ ትዝናኑበታላችሁ። ምሽት 3 ሰዓት እንገናኝ። እስከዛው ይህን ቪዲዮ እያያችሁ የበኩላችሁን በመወጣት አብራችሁ እንድቆዩ ስል ጠይቃለሁ። መልካም ጊዜ።
እስቲ አንድ ላይ ሰላም ሰላም ቤተሰቦቻችን፣ አሁን የምንገኘው ከዚህ በፊት ላለፉት በርካታ ጊዜያቶች በሙሉ በማህበራዊ ድረገጾቻችን በተለይ በ30 ሰከንድ የምሽት ፕሮግራማችን ላይ ሁሌም ከእናንተ ጋር ስናስተዋውቅ እንደነበረው በዓሉን በዓል ለማስመሰል አቅም ለተሳናቸው አረጋውያን፣ ወጣቶች፣ የተለያዩ የልጆች እናት የሆኑ ማህበረሰብ ጋር በመቀላቀል ይህን በዓል ከእናንተ ጋር ለማክበር ዝግጅታችን አጠናቀን ማስታወቂያዎችን ወደ እናንተ ከላክን አንድ ሳምንት ተቆጠረው። እነሆ ዛሬ ደግሞ መስከረም 1 በዓሉ ላይ እንገኛለን። ከሰዋዊ የበጎ አድራጎት ማህበር ጋር ሚኮ ማይክ የ30 ሰከንድ ፕሮግራም በጋራ በመተባበር በአሁኑ ሰዓት ላይ በተክለ ሃይማኖት እንገኛለን። ሰዋዊ በጎ አድራጎት ማህበረሰብ ምን እያደረገ ይገኛል? ለምን ተቋቋመ? እንዴት እስከኛ ጋር አብሮ በጋራ ለመስራት በቃ? ይህንን ከነሱ ጋር ቆይታ እያደረግን ወደ እናንተ ቀጥታ የዛሬው ፕሮግራሞቻችን እንደተለመደው እየተዟዟርን ስጦታዎቻችንን እየሰጠን የገንዘብም ስጦታ አለን፣ የዘይት አለ፣ የዶሮ አለ፣ የእንቁላል አሉ። በርካታ ሰጥተን የማንጨርሳቸው የዛሬ ልዩ የአውደ ዓመት ስጦታዎች አሉን። አብራችሁን ሁኑ። ይህን ፕሮግራም እንዲሳካ በያላችሁበት ሆናችሁ በኩላችሁን አስተዋጽኦ የተወጣችሁትን ቅድሚያ ከያላችሁበት ፈጣሪ ያክብርልን፣ እድሜና ጤና ይስጥ እያልን ቀጥታ ወደ ሰብአዊ እንሄዳለን። እስቲ ሜሪሻ የስራ ባልደረባችን ናት። ዛሬ ስለ በዓሉ አንዳንድ ነገሮች የምትይው ካለሽ?
እንግዲህ እንደምታውቁት 30 ሰከንድ ፕሮግራማት የዶሮ፣ የእንቁላል፣ ዘይት እና የተለያዩ ጥቅም ለተሳናቸው በዓሉን እንደኛ ማክበር ለማይችሉ ሰዎች የበኩላችንን እየተወጣን እንገኛለን።
ዳኒ ይባላል ከመካከላችን። ከዚህ ቀደም ከኛ ጋር ይህ ፕሮግራም ተሳክቶ በዚህ መልኩ በዚህ መድረክ ላይ እንዲህ እንድንሰየም ያደረገ ታላቅ ወጣት ነው። ከዳኒ ጋር ቆይታ እናደርጋለን። ስለ ሰዋዊ በጎ አድራጎት ያለውን የሚሰማውን እውቀቱን ይነግረና እናንተም በቀጣይ ደግሞ ከሰዋዊ ጋር አብራችሁ መስራት ይቻላልና እስቲ ዳኒ ጋር ቆይታ እናደርጋለን። ዳኒ እንኳን አደረሰ።
እንኳን አብሮ አደረሰ።
ሰራዊት ፍቅሬ ጋር ከተለያዩ አካላቶች ጋር በመሆን ይህንን ፕሮግራም ስታስተዋውቅና እንዲሁም ከኛ ጋር አብራችሁ በጋራ በመሆን ለመስራት ትልቁን የአንበሳውን ድርሻ ወስደ ስትሯሯጥ ነበረ። እንኳን አደረሰ። እስቲ አጠቃላይ ስላለው ሁኔታ የተሰማህን ነገርና በቀጣይ ስላለን ፕሮግራም እንድትነግረን።
እሺ፣ ሰዋዊ በጎ አድራጎት ማህበር በዋናነት ለማይለምኑ በየቤት ውስጥ ያሉ ሰዎችን ትኩረት አድርጎ የሚያግዝ ነው። ሰው ማያቸው ለሰዎች አብረት ሆኖ ቤት ውስጥ ሆኖ ብዙ የሚቸገረው አረጋውያን፣ ወጣት፣ ህጻናት፣ ቤተሰቦቻቸውን በሞት ላጡ አካላት እገዛ የሚያደርግ ነው። በርካታ ያው እንደምታዩት ከፍተኛውን ድርሻ የአካባቢ ነዋሪዎች ነው የሚወስዱት። ከዛ ባለፈ የተለያየ ማህበረሰብ አካል ያግዘናል። በቃ በእያንዳንዱ ቤት ውስጥ በእያንዳንዱ እንቅስቃሴ ቤትም አካባቢ ሀገር ውስጥ ያለ ሰው ይህንን ነገር አይቶ በተግባር እንትን የሚለው ነው። እንደምታየው ሰባተኛ ዓመታችን ነው። መስከረም ገናና ፋሲካ ላይ ነው እነዚህ ፕሮግራሞች የምናካሄደው። አብዛኛው ረመዳን ደግሞ የሙስሊም ቤተሰቦችን አስተባብረን በሬ ምናምን እገዛ እንዲያደርጉላቸው የምናደርግበት ሂደት ነው። ከዚች ጋር እናነሳለን። የተመረጡ ሰዎች አሉ፣ አካባቢ ሰዎች ነው የሚመርጧቸው። በየቤታቸው እየሄድን እንኳን አደረሳችሁ የምንልበት ስነ ስርዓት ነው የሚካሄደው። ይህንን ነገር ልናደርግ የቻልነው እናንተ በ advertising መልኩና በማገዝም እንድትተባበሩን በተለይ ሰራዊት ፍቅሬ፣ ሚኪያስ መሀመድ፣ አርቲስት ሮማን በፍቃዱ መሰል እነ በላይ አሜሪካ የመሳሰሉት እነ ቤቲ ምናምን የሚባሉ ጠርተን የማንጨርሳቸው ሰዎች በተለያየ መልኩ በገንዘብ ቀጥታ ያገዙናሉ። ሌላ በህይወቱ በአካል ባለበት የማይለየን የጎዳና ሻወር የሚባል አለ። በእያንዳንዱ ቦታ ላይ እየተከተለ የሚረዳን እናንተ መሰሎች ደግሞ ሁሌ thank you ማለት እንፈልጋለን። እናንተም ስላላችሁ ነው ከሚዲያ ጋር contact የምናደርገው። እናመሰግናለን።
ክቡራትና ክቡራን፣ እንግዲህ በአሁኑ ሰዓት ላይ የአዲስ ዓመት አጋማሽ ላይ እንገኛለን። በተለያዩ ቦታዎች ላይ እየተዳረስን ያለውን ነገር ቅድም እንዳለው አረጋውያን አሉ፣ የተለያዩ አካል ጉዳተኞች አሉ፣ በአንድም በሌላም ታሞ ካልጋ ላይ የተሰየሙ ሰዎች አሉ። እነዚህን ሰዎች እየሄድን እንጠይቃለን። ከዚህ ቀደም የ30 ሰከንድ ፕሮግራማችን እንደተለመደው በጎዳና ላይ ያሉ የተለያዩ ሰዎችን 30 ሰከንድ በመስጠት ህልማቸው ሲናገሩን ገንዘብ ሽልማት ነበረ። አሁን ግን አውደ ዓመት በመሆኑ አረጋውያን ጋር እየሄድን የተለያዩ አካላት ጋር ቀድሞ investigate ተደርጓል፣ ጥናት ተደርጓል። በጥናታችን መሰረት ይህንን ዓመት በዓል ዓመት በዓል ይመስላቸው ዘንድ ቀጣዩን ዓመት 2014ን መርቀው እንድንሻገር በሚል የተለያዩ የምንችለውን ነገር ከእናንተው ከተመልካቾቻችንና ከተለያዩ አካላት ጋር በመተባበር ይህን መሰል ስጦታዎችን ይዘን ወደ ተለያዩ ቦታዎች ላይ ተከፋፍለን እንደርሳለን። አዲስ ዓመትን እንግዲህ በጋራ በእምነትና በተስፋ በፍቅር እንድንሻገር ሁላችንም ምኞታችን ነው። እስቲ 2014ን መርቁልን።
2014 ዓመተ ምህረት 2013 ዓመተ ምህረት የሚጨንቅ የሚከብድ ጊዜ ስለነበረ እግዚአብሔር አምላክ ከዛ አይነት ጭንቀትና ከዛ አይነት መከራ እንዲያወጣን ከጭንቀታችን እንድንሻገር እፈልጋለሁ። በአጠቃላይ በ2014 ዓመተ ምህረት የሀገር ፍቅር፣ ሁሉ ነገር የመተሳሰብ፣ የመዋደድ፣ የጥላቻ የሚርቅበት፣ አዋቂዎች፣ ሽማግሌዎች፣ ሰዎች፣ ህብረተሰቦች፣ ልጆች የሚከባበሩበት የሚከበሩበትና እግዚአብሔር አምላክ ቀጥታ የሚያይን ዘመን እንዲሆንልን እንመኛለን።
Thank you። እንግዲህ እኛም ይህንን ምርቃት እናገኝ ዘንድ ከዶሮ፣ ከእንቁላሉ፣ ከዘይቱ በተጨማሪ ወጣት ነው ከአሜሪካ፣ እባካችሁ ትንሽ ለዘይትም ለምን የምትሆን ቢሆን በፖስታ እያሰጋችሁ የተወሰነ ሳንቲም ስጡልን ብሏል። ይችንን ፖስታ እየዞርን በየቦታው ጣል ጣል እናደርጋለን ማለት ነው። ፕሮግራማችን አብሮን ይቀጥላል። ክቡራትና ክቡራን የ30 ሰከንድ ቤተሰቦቻችን፣ ዛሬ የምንሰራው ከሰዋዊ ጋር የበጎ አድራጎት ማህበር ጋር በጋራ ጉዞ እናደርጋለን። የአብሮነት ቆይታችሁ ያስፈልገናል። ተከታተሉ።
ሆብዬ መጣው ሆብዬ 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 መጣው ሆብዬ ሆብዬ ብዙ ነኝ ብቻዬን እኔ ስለ ኢትዮጵያዬ ባደይ በቀጤማው ሲታጀብ ደስታዬ አባባ አለ ብዬ እማማ አለች ብዬ አጎት ያለ ብዬ አክስት አለች ብዬ።
ቤተሰቦቻችን፣ ጉዟችን ቀጥሏል። አሁን ደግሞ ወደ ተለያዩ አካባቢ ላይ በመሄድ ዘይት፣ ዶሮ፣ እንቁላል፣ የገንዘብ ሽልማቶችን የምናደርስ ይሆናል ማለት ነው። እዚህ የነበረን የተክለ ሃይማኖት ቆይታ በዚህ ተጠናቋል። ቀጥታ ደግሞ ወደ የቤቱ ሄደን እንኳን አደረሳችሁ እያለን የመልካም ምኞት መግለጫችንን እንሰጣለን። እነሱንም ደግሞ ይህንን ሽልማት ተረክበው የ2014ን ምኞታቸውን ደግሞ ምርቃት ይሰጡናል።
2014ን ይመርቁልናል።
ከእነሱ የምንፈልገው ምርቃት ብቻ ነው።
ምርቃት ነው። አዎ፣
እሱ አሁን ቀጥታ ወደ ተለያዩ አካባቢ እንሄዳለን።
አዎ፣ ወደ የቤቶቹ እየገባን እንግዲህ እርዳታውን እንሰጣለን። እኛ ምን እንደተሰማቸው እንግዲህ እነሱ ይነግሩናል። ወደ እነሱ እንሂድ።
ደስ ብሎን መጣን።
ተቀበሉ መጀመሪያ።
የበዓል ስጦታችሁ ይቀበሉ። ዘይቱ።
እሺ፣ ዘይትም ጭምር። አዎ። በተጨማሪ ከተለያዩ ፕሮግራሞች ጋር፣ የተለያዩ የበጎ አድራጎቶች ማህበር ጋር፣ ወጣቶች ጋር በመሆን ለእርስዎ ይህንን እንግዲህ እርስዎ እድሜው ትንሽ የገፋ ነው ያስፈልጋቸዋል ብሎ አካባቢውን በማጥናት የተለያዩ የሰዋዊ በጎ አድራጎት ማህበር፣ የጎዳና ሻውር፣ የ30 ሰከንድ የዩቲዩብ ፕሮግራም አዘጋጆች በጋራ በመሆን ከተጨማሪ ከዶሮ፣ ከዘይቱ፣ ከእንቁላሉ ውጭ እቺን ደግሞ የገንዘብ ሽልማትም አበርክተንሎታል። እስቲ ምን ተሰማዎት ማማ?
በጣም ደስ ይለኛል። አመት አመት ያድርስልኝ። አክብራችሁ ስለመጣችሁ በጣም ደስ ብሎኛል። በጣም ያላየሁትን ዛሬ አግኝቼ ደስ ብሎኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አመት አመት ያደርሳችሁ፣ ከአመቱ አይለያችሁ። ሁሉ ነገር አልፎ ለዚህ ያበቃችሁ እንኳን እናንተንም እድሜ ይስጣችሁ። አመት አመት ያደርሳችሁ፣ እድሜ ያበድራችሁ።
አሜን አሜን። እናታችን እርሶንም ፈጣሪ እድሜና ጤና አብዝቶ ይስጦት። መልካም በዓል ይሁንልዎት። ሰላሞት ይብዛ። እሺ እናታችን። እሺ ተመልካቾቻችን፣ ዳኒ ለማስረዳት እንደሞከረው ከራዮ ሰፈር ውስጥ እንገኛለን። በጣም ጠባብ ሰፈር ነው። ይህንን ስጦታ የምናበረከተው እንግዲህ እየተሽለከለክን ገብተን ነው። ህይወት እንዲህም አለ። እንግዲህ በርካታ ኢትዮጵያ ውስጥ ትልልቅ ባለሀብት እንዳሉ ሁላ በጣም ደግሞ እንደዚህ አይነት ቦታ የሚኖሩ ሰዎች አሉ።
አጸደ ደሳለኝ።
እትዬ አጸደ ደሳለኝ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንግዲህ ዛሬ ከእርሶ ሰፈር ወጣቶች ጋር በመሆን የ30 ሰከንድ የሚባል የዩቲዩብ ፕሮግራም አለ። የሚኮ ማይክ ነው። የ30 ሰከንድ ፕሮግራም የሚል ነው። እንዲህ የተለያዩ አሜን አሜን።
ምስጋና ይግባው። ምስጋና ይግባው። ምስጋና ይግባው።
አሜን።
ዘራችሁ ይለምልም።
አሜን።
ክፉ ነገር አይንካችሁ።
አሜን።
እርጥ ሁኑ። ኪሳችሁ ይሙላ። ወጥታችሁ አግኙ።
አሜን።
ድመቁ፣ ክበሩ።
አሜን። እንግዲህ እንደ እርሶ ያሉ እናቶቻችን እየዞርን እየጠየቅን ነው። እንቁላል፣ ዶሮ፣ ዘይትና ትንሽ ደግሞ የገንዘብ መጠንም እያስረከብን እንገኛለን። ስለዚህ እስቲ የሰዋዊ በጎ አድራጎት ማህበር ያስረክቡልናል። እንቁላሉን እየተረከቡ ነው። እሷን እቺ ደግሞ ዘይት ናት። እሺ እስ አስቀምጧትና ይሄ ደግሞ ዶሮ ነው።
ኑሩልኝ።
አሜን።
ዘራችሁ ምንጭ ይሁን። ክፉ ነገር አይንካችሁ።
አሜን።
የኔውን አይንካችሁ።
አሜን።
አዎ፣ ዳኘኝ ዳንም ውለህ ግባ። እንቅፋት አይንካችሁ። ያው ቤትም አርጅተዋል። አጸደ ማረጀች፣ ቤቱም አረጀ። ልጆቼ ግን አፈር ሆኖ ቀሩ።
አይዞት እናቴ። እችን ደግሞ የገንዘብ መጠን የተወሰነች ለአንዳንድ ነገር መግዣ ነው።
ለአንዳንድ ነገር
ሽንኩርት ምንም ይገዙባታል።
እሺ፣ እድሜሽን ረዥም ይሁን። ውለጂ፣ ክበጂ፣ ዘርሽ ይለምልም። ክፉ ነገር አይንካሽ። በእኔ ጎደለ።
ይህንን ፕሮግራም ያገዙን ውጭ ሀገር ያሉ የተለያዩ ኢትዮጵያውያን አሉ። እነሱንም ባሉበት እስቲ መርቁ።
መርቁልኝ። አድባሯ ትመርቅልኝ፣ ጭንጫ ትመርቅልኝ። አገራችን አማን ያርገው። እናንተ አሁንም እኔም የከበርኩ በእናንተ ነው። በወጣት ወጣት ዘሩ ይለምልም። የመጣ እሳት ያጠፋል፣ ጥላውን ይዘረጋል፣ ማብራቱን ያበራል፣ ጠበሉን ይረጫል። አሁንም ይርጭልን። አገራችን አማን ያርገው። አገራችን አማን ሲሆን ነው እኛም ያምርብን፣ ቀብራችንም ያምርብን፣ ልጆቻችንም ያምር። ዳኝ
አይዞት አይዞት፣ እሺ እናቴ። መልካም በዓል ይሁን። አይዞት እናቴ፣ እንወዶታለን። ቤተሰቦቻችን አሁንም ጉብኝታችን ቀጥሏል። እንግዲህ እየተሽለኮለክን የተለያዩ ወገኖቻችን እየጠየቅን እንገኛለን። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ማንን በል ስምሽን?
እኔ ብርሃን አየለ።
ብርሃን አየለ። እንግዲህ ከሰዋዊ የበጎ አድራጎት ማህበርና እንዲሁም ደግሞ 30 ሰከንድ የሚባል የበጎ አድራጎት የዩቲዩብ ፕሮግራም አለ። ከሱ ጋር በመተባበር አመት በዓልን የተለያዩ ወገኖቻችንን እየጠየቅን እንገኛለን። ዛሬ አንቺን ለመጠየቅ ስንመጣ የተለያዩ የአመት በዓል አስፈላጊ የሆኑ ግብአቶችን ይዘን መጥተናል። ዶሮ፣ ዘይት፣ እንቁላል እንዲሁም ትንሽ ደግሞ የገንዘብ አንዳንድ ነገር ማሟያ ይዘን መጥተናል።
እሺ እናቴ በጣም አመሰግናለሁ። እግዚአብሔር ይስጣችሁ። ታመት አመቱ አውደ አመት ያሸጋግራችሁ። ኑሩልኝ፣ ሺህ ሁኑ። ተዚህ ተሚወራው ሁላ ይጠብቅልኝ። በጣም አመሰግናለሁኝ። እድሜና ጤናውን ይስጣልኝ። በጣም ነው የማመሰግነው።
አሜን። እሺ የሽልማቱን ይሰጡልና የሰዋዊ በጎ አድራጎት ማህበር አባላቶች የዶሮውንና ይኸው ዶሮውን እንቁላሉንም እንዲሁም ደግሞ የዘይት ሽልማት አለ። በተጨማሪ ደግሞ ውጭ ሀገር ያሉ ኢትዮጵያውያን ወገኖቻችን አሉ። ለአንዳንድ ነገር ከዚህ ጎን ለጎን የሚያስፈልግ ማሟያ የተወሰነ የገንዘብ መጠን ሽልማት ሰጥተውሻል። እነሱንም አመስግኝልን።
እሺ፣ በጣም ነው የማመሰግነው። ኑሩልኝ፣ እድሜና ጤና ይስጥልኝ እግዚአብሔር። ኑሩልኝ፣ ሺህ ሁኑልኝ። ተዚህ ተሚወራ ሁላ ይጠብቅልኝ። እናንተን አልጣችሁ እናንተ በፊት ያድርገኝ። እናንተ ኑሩልን፣ እድሜና ጤና ይስጥልኝ። በጣም ነው የማመሰግነው። ኑሩልኝ፣ እግዚአብሔር ይስጥልኝ። ጉልበታችሁን ይባርከው። የምትወልዱትን ሁላ ይባርክላችሁ። ያልወለደም ይውለድ።
እድሜና ጤና ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ይስጣል።
ቤተሰቦቻችን ፕሮግራማችን ቀጥሏል። በአመት በዓል እለት ላይ እንገኛለን። ከተለያዩ ወጣቶች ጋር በመዘዋወር የሰብአዊ በጎ አድራጎት እንዲሁም ደግሞ የጎዳና ሻወርና የሚኮ ማይክ 30 ሰከንድ የበጎ አድራጎት ፕሮግራማችን እየቀጠለ ይቀጥላል። ተከታተሉ።
ንግስት አዜብ እናት ማክዳ
ንግስት ሆይ ለጥያቄሽ ጥበብ ያለሽ።
እኔም መዋይሽ።
ማዋይሽ እንኳን ለአዲሱ ዓመት 2014 በሰላም አደረሰሽ።
እንኳን አብሮ ያደረሰን።
የስንት ልጆች እናት ነሽ?
አራት አሉኝ።
አራት ልጆች አሉ። የሰዋዊ በጎ አድራጎትና የ30 ሰከንድ ፕሮግራማችን በጋራ በመሆን መሰል ችግሮችን እየሄድን እያንኳኳን በትክክለኛ ቦታ ላይ ገንዘቦቻችሁንና እንዲሁም ስጦታዎቻችሁን ተደራሽ እያደረግን እንገኛለን። አሁን ልንሰጥሽ የመጣ ነው ከሰብአዊ የበጎ አድራጎት ማህበር ጋር የዶሮ ሽልማት አለ፣ የዘይት አለ፣ የእንቁላል አለ። ትቀበይልናለሽ። ይሄው የዶሮ ስጦታ ነው።
እሺ፣ አውደ ዓመት ያደርስልኝ።
አሜን።
ከሁሉም ጤናችሁን ይስጣችሁ።
አሜን። ይኸው የዘይት ስጦታሽንም እሺ፣ እንቁላል ነው።
ይሄ እንቁላል ነው።
እሺ።
እንዲሁም ደግሞ
አመት አውደ ዓመት ያድርሳችሁ፣ ጤናችሁን ይስጣችሁ።
አሜን።
ከሁሉም ሰላም ነው። አገራችን ሰላም ትሁን፣ ከሚወራው ይሰውረን።
አሜን። አሜን።
አዎ እግዚአብሔር ያመት ሰው ይበለን።
ከዚህ በተጨማሪ ደግሞ ውጭ ሀገር ያሉ ወገኖቻችን ወንድሞቻችን አሉ። የ30 ሰከንድ የሚባል ፕሮግራምን እየተከታተሉ ዩቲዩብ ላይ እንዲህ አይነት ችግር ላለባቸው ወገኖቻችን የሚያንስ ተጨማሪ ደግሞ የገንዘብ ሽልማት ሰጡልን ብለዋል። ይኸው የገንዘብ መጠን በፖስታ ሰጥተንሻል።
እሺ።
እሷንም ያዢ ለአንዳንድ ነገር ማሟያ ይሆንሻል።
አመት አውደ ዓመት ያደርስልን። እሺ አባዬ እግዚአብሔር ይስጥልኝ።
እስቲ ለሀገራችን 2014 ተመኝልን።
2014ን ደግሞ ከሚባለው ሰውሮን ከሁሉም ነገር ከሚወራው ከምኑም ከምኑም እሱ ይጠብቀን።
አሜን።
የሄዱትንም ሰላም ያምጣልን። እናንተም ሰላም ሁኑልን፣ ጤናችሁን ይስጣችሁ። መልካም አመት በዓል ይሁንላችሁ።
አሜን። ክቡራትና ክቡራን ፕሮግራማችን ይህን መስሏል። ከተለያዩ ከውጭ ሀገር ከሀገር ውስጥም የተለያዩ ድጋፍ ያደረጋችሁልን ሰዎች ይህንን ፕሮግራም በትክክል እያደረስን እንገኛለን። ፕሮግራማችን ይቀጥላል። ተከታተሉ።
አሁን ደግሞ እንግዲህ ውስጥ የበጎ አድራጎት ማህበሮች በመሆን ለእርሶ ለአመት በዓል አመት በዓሉን የሚያሳልፉበት የዶሮ፣ የእንቁላልና የዘይት እንዲሁም ደግሞ ትንሽ ደግሞ የገንዘብ ድጋፍ ለአስቤዛ እንዲሆኑት አዘጋጅተንሎታል። የዶሮ
እንኳን አደረሰው።
ዘይቱ ደግሞ ይሄ ነው። እንኳን አደረሱት።
በጎ አድራጎት ማህበርና የሚኮ ማይክ 30 ሰከንድ የበጎ አድራጎት ፕሮግራም በጋራ በመሆን ይህ ስጦታ የሚሰጡት አሜን አሜን።
ያኑርልኝ። ሁሉንም ያኑሩልኝ።
አሜን።
ማንኛችሁም አኑሩልኝ፣ እደጉልኝ።
አሜን።
የእኛን እድሜ ይስጣችሁ። ወዳችሁ ከብዳችሁ አይታችሁ እንደኛ ኑሩ።
አሜን።
አዎ፣ ከዚህ የበለጠ ደግሞ ሆድ ይመርቅ።
አሜን አሜን። ከውጭ ሀገር ደግሞ ይህን የእኛም ፕሮግራም የሚከታተሉ ሰዎች፣ የ30 ሰከንድ የሚከታተሉ ሰዎች ለአንዳንድ ነገር ተጨማሪ ብለው የተወሰነች የገንዘብ ሽልማትም ሰጥተውታል። ይኸው በሚያስፈልግ ነገር ላይ
ለአስቤዛ ምናምን ይሆኑታል። እሺ ማዘር።
እነሱንም መርቁልን እስኪ ውጭ ሀገር ያሉትን።
እነሱ ነው የሚያኖሩልን።
አሜን።
እዛ ባሉበት በተወለዱበት ባደጉበት እዛ ይኑሩልን። እድሜ ተንጀራ ይስጥልን። እናንተንም እድሜ ይስጥልኝ። እንቅፋት እሾህ አይንካብኝ።
አሜን።
እንኳን አደረሰዎት።
እንኳን አብሮ አደረሰ።
ማንም በል ስሞትን?
ጩኔ።
በዓሉን አስመልክቶ የአካባቢው ማህበረሰብ ሰዋሰው በጎ አድራጎት ማህበርና እንዲሁም ሚኮ ማይክ የ30 ሰከንድ ፕሮግራም በጋራ በመሆን እርስዎን ለመርዳት አቅማቸው ስለደከመ እባክዎትን እንርዳ ብለውን በእነሱ ጥያቄ መሰረት ቀድመው ይህንን አካባቢ በማጥናት እርስዎን ለመርዳት ዛሬ እዚህ እንገኛለን። እንኳን አደረሰዎት።
እንኳን አብሮ አደረሰ። እናንተንም ጤንነት ይስጣችሁ፣ አገራችንን አማን ያርገው። እንደሰጣችሁን ጌታ 44ቱ ታቦት እናንተንም ቀና መንገድ ይስጣችሁ።
አሜን አሜን። እንግዲህ ዛሬ ይዘንሎት ከመጣን ስጦታዎች መካከል የዶሮ አለ፣ የእንቁላል አለ፣ የዘይት አለ። አንዳንድ ነበር ደግሞ ማስኬጃ የሆነ ዘንድ ከውጭ ሀገር ያሉ ኢትዮጵያውያን ተከታታዮቻችን የተወሰነ የገንዘብ መጠንም ሰጥተውናል። ስለዚህ እሱን ከሰዋዊ የበጎ አድራጎት ማህበርና እንዲሁም ደግሞ የጎዳና ሻወር ጋር በጋራ በመሆን ስጦታውን ወደ እርስዎ እናደርሳለን። እስቲ እባክህ ስጦታውን ይኸው ዶሮውን ያዙ። ስጦታዎችን በትክክል አድርሰነውታል።
እግዚአብሔር ይስጥልን።
ምን ተሰማዎት?
አሁን ደህና በቃ ምንም በቃ እናንተ እንደዚህ ስላደረጋችሁልኝ አምላክ 44ቱ ታቦት እናንተን ይከተላችሁ።
አሜን አሜን።
እኔ ከብቶኛል፣ ልጄም ታዝሯል። ልጄ ነበረ ገብቶኛል። እናንተ አሁን ደስ ነው ያለኝ፣ ደስ ነው ያለኝ። በቃ ደስ ነው፣ ልጆቼም እንዳይከፉ ደስ ነው ያለኝ። በቃ አገራችንን አማን ያድርገው።
አይዞት። አሜን። አይዞት፣ አያልቅሱ።
አዲሱ ዓመት ለእርሶም የሰላም፣ የጤና፣ የፍቅር፣ የመተሳሰብና የአንድነት እንዲሆንሎት እንመኛለን። ከጎኖት ነን። አይዞት። እሺ፣ ሰላም ይብዛሎት።
እሺ፣ እሺ። እሺ።
እናቴ ማንም በል ስሞትን?
አቦነሽ።
አቦነሽ። ምን ሆነው ነው እዚህ ጋር?
እግሬ ጠቅላላ ሰውነቴ በቃ እርጅና የሚሆን አላውቅም፣ ያመኛል፣ በጣም አሞኛል። ቆይቶብኛል። እንደውም እሱ ያውቃል።
ታክመውት ያውቃሉ ከዚህ ቀደም?
ታክሜ ነበረ፣ ምንም አልሆነልኝም።
ምንም ለውጥ የለውም።
ምንም ለውጥ የለውም።
እንግዲህ አዲስ ዓመትን እያከበርን እንገኛለን። ዛሬ እንኳን አደረሰዎት።
እንኳን አብሮ አደረሰን።
ዛሬ እርስዎ ቤት ስንመጣ ሰዋዊ የሚባል የበጎ አድራጎትና የሚኮ ማይክ 30 ሰከንድ የሚባል የዩቲዩብ የበጎ አድራጎት ፕሮግራም አለ። በጋራ በመሆን አዲሱን ዓመት እንደ እርስዎ አይነት አቅማቸው የደከሙ እናቶቻችንን ለመርዳት የተለያዩ ፕሮግራሞችን ይዘን መጥተናል። ዛሬ እንግዲህ ለእርስዎ የምናበረክተው የዓመት በዓል ስጦታ ከእድሜና ጤና መመኘት በተጨማሪ የዓመት በዓል የዶሮ ስጦታ አምጥተናል፣ ዘይት አምጥተናል፣ እንቁላል አምጥተናል። እንዲሁም ደግሞ ትንሽዬ የገንዘብ መጠን ለእርስዎ እንዲሰጥ ብለው ውጭ ሀገር ያሉ ኢትዮጵያውያን ወገኖቻችንም ልከዋል። እንግዲህ ምን ተሰማዎት እርስዎ?
ጥሩ ነው፣ ደስ ይለኛል። እናንተ ኑሩልኝ፣ ዘላለም ኑሩልኝ፣ ውለዱልኝ፣ ክበዱልኝ፣ የኔን እድሜ አግኙ፣ የኔን እድሜ አትጡ፣ ኑሩልኝ።
አሜን። አሜን።
እግዚአብሔር የእናንተን ክፉ አያሳየኝ፣ እኔን ያስቀድመኝ ከሁላችሁም።
አሜን።
እንቁላል ይኸው እዚህ ጋር አምጥቻለሁ።
ይኸው እንቁላል።
ዘይት ደግሞ 3 ሊትር አምጥቼልሻለሁ።
ይኸው ውጭ ሀገር ደግሞ የተወሰነ የገንዘብ መጠን ሽልማት ልከውልናል። አንዳንድ ነገር ማሟያ እንዲሆኑት ይኸው በፖስታ ሽልማት ሰጥተኖታል። ይህንን ውጭ ሀገር ያሉ ወገኖቻችን የላኩት። ስለዚህ እነሱንም እስቲ ባሉበት መርቁ።
እግዚአብሔር ይስጣቸው። እነሱም በሰላም ሀገራቸው ይመልሱ፣ ወደ ሀገራቸው ይመልሱ። እዛም ሰላም ይሆኑልኝ።
አሜን።
ባላችሁበት ሰላም ሁኑልኝ።
አሜን።
አደራችሁን በሁላችሁብን ሰላም ሁኑልኝ።
አሜን። እስቲ አዲሱን ዓመት የሚመርቁልን ሀገራችንና አዲሱን ዓመት።
ሀገራችንን ሰላም ያርግልን፣ ክፉ አይንካብን። እናንተ አትቅደሙ፣ እኛ እንቅደም፣ ትልልቆቻችን እንቅደም። ከማናቸውም ሁሉ ሀገራችንን ሰላም ያርግልን እግዚአብሔር። እግዚአብሔር ካወቀ ሁላችንም ሰላም አድርጎ ከሁሉ ያድናል። ከዚህ ከሚወራ ከበሽታም ከክፉም ነገር ያድናል።
30 ሰከንድ ፕሮግራማችን ይቀጥላል። ክቡራትና ክቡራን እንኳን ለ2014 በሰላም አደረሳችሁ። እንቀጥላለን። እንኳን አደረሶት።
እንኳን አብሮ ደረሰን።
ሰላም ኖት?
ሰላም ነው። ዛሬ ነው።
እንዴት ነው በዓሉ? አዲስ ዓመት ላይ እንገኛለን። እንዴት ነው እርሶ ጋር አዲስ ዓመት?
እንኳን አብሮ ደረሰናል።
አሜን አሜን። አሁን ዛሬ ሚኮ ማይኮ የሚባል የቲዩብ ፕሮግራም 30 ሰከንድ የሚባልና እኔ ሁሌ የምመጣው ዳኒ ነኝ።
እንኳን አብሮ ደረሰናል።
ዛሬ ለበዓል ዶሮ፣ ዘይት፣ እንቁላል ይዘውልሽ መጥተዋል። እስኪ መርቂልን እያሉ ነው።
እግዚአብሔር ይስጣችሁ።
አሜን።
አመቴ አመቴ አይለየናል።
አሜን።
ውላችሁ ግቡ።
አሜን።
አገሩ አማን ይሁን።
አሜን።
እናንተን ጤና ስጣችሁ።
አሜን።
አታጡበት።
አሜን።
እኔ ደስ ያለ እናንተን ደስ ያለ እንጀራ ስጣችሁ።
አሜን።
ወርቅ ላይ ብልራ ሄዳችሁ።
አሜን። ሰላም ቤተሰቦቻችን፣ እንግዲህ የነበረን 30 ሰከንድ ቆይታ ይህንን ይመስል ነበረ። በዕለቱ በዓመት በዓሉ ዕለት ተገኝተን የተለያዩ ወገኖቻችንን ጎበኘን፣ ጠየቀን። ሜሪ እንዴት ነበር ቆይታችን?
በጣም አሪፍ ነበር። እውነት በጣም ደስ የሚል ነገር ነው ያደረግነው። እንግዲህ እኔም እዚህ ፕሮግራም ላይ በመሳተፌ በጣም ነው ደስ ያለኝ በእውነት። ይሄ በቃ እያንዳንዱን ነገር ነው ያየነው። የቤቶቹ ጥበት፣ የሚኖሩበት አካባቢ፣ የሚኖሩበት ቤት ቅድም እያየናቸው ነበር። ውስጥ እያለቀሱ ነበር። አባትን የሚያክሉ እውነት በጣም የሚያሳዝን ነገር ነበር። እኔ በጣም ነው ያዘንኩት ማለት ነው። እና በጣም አሪፍ ነገር ነበረ።
እንግዲህ ቤተሰቦቻችን ልብ የሚነካ ያሳዛኝ ቆይታም ነበረ ያደረግነው። እንግዲህ ከቤታችን ስንነሳ ሚኮ ማይክ መርቆን እንግዲህ መልካሙ እንዲገጥመን ነበር የሸኘን። በሽኝቱ መሰረት ደግሞ ያያችሁትን የሚመስል በጣም አሳዛኝ ልብ የሚነካ ትልልቅ አዛውንቶች እንዲሁም ደግሞ የተለያዩ አካል ጉዳተኛ የሚሆኑ ሰዎችን አይተናል። ዓይነ ስውር የሆኑ ሰዎች ማየት የተሳናቸው መስማት የተሳናቸውንም አግኝተናል። እንግዲህ እርዳታው በትክክለኛው እና በትክክለኛው ጊዜና ሰዓት ቦታ ላይ ውሏል ብለን እናምናለን። እንግዲህ እንደ ቀድሞ ሁሌም እንደምንለው ለሁሉም መድረስ አንችልም። ይህ ፕሮግራም ማሳያ እንደመሆኑ መጠን በያላችሁበት፣ በየአካባቢያችሁ፣ በየቀየው፣ በየሰፈሩ እንዲህ አይነት በመሰል ተግባር ላይ ተሰማርታችሁ ውጤት እንድታመጡ በድጋሚ ጥሪያችን እናስተላልፋለን። የ30 ሰከንድ የአዲስ ዓመት ፕሮግራማችን በስተመጨረሻም ደግሞ እዚህ በምታያቸው ወጣት ዘማሪያን አማካኝነት በዝማሬ የሚጠናቀቅ ይሆናል። ቆይታችሁ ከኛ ጋር ይሁን። እናመሰግናለን።